እኔ ስራ ፈልግልኝ አልኩህ እንጂ ባላጣው አልኩህ እንዴ?
እንዲሁ ደሜ እየፈሰሰ ብሞት ይሻለኛል። አላህን የምትፈሪ ከሆነ እባክሽ ወንድ ልጅ እንዳይጠጋኝ።
እውነት አንተ ነህ የወጋሃት?
በቃ እወድሻለሁ አልኩሽ አንዴ።
ምንድን ነው? እሺ ልረዳህ እስኪ። ምንድን ነው የምረዳህ?
በቃ እወድሻለሁ።
ሁል ጊዜ ሁል ጊዜ መንገድ እየከለከልከኝ፣ ደንበኛ እያሳጣኸኝ፣ እየዛትክብኝ፣ እያስፈራራኸኝ ነው። አሁን መንገዴ ልቀቅልኝ። ብዙ ደንበኛ እየጠበቀኝ ነው። አይተሃል፣ አቋርጬ የመጣሁትን መንገድ መንደር ውስጥ ሳይቀር እየሰራው ነው። ለምን? ቤተሰቦቼን ለማስተዳደር። እንዳንተ ድንጋይ ሳለፍ አይደለም የምውለው።
ፌርሙዝ ይዛ ወደዚህ አልፋለች ብሎ እኮ እየጠበኩሽ ነበር።
ለምን ነው የምትጠብቀኝ?
አንቺ ቆይ ምንም አሁንም አትረጂም ሰውን?
ምንድን ነው የምረዳ? ምንም የሚረዳ ነገር አለህ አንተ?
ምን ይሄን ያህል ደግሞ ፍቅር የሚካበር ነገር አለው እንዴ ደግሞ?
አዎ የሚካበር ነገር አለ። ምንድን ነው አንተ ከኔ የፈለግከው? ለምንድን ነው ስራ አላሰራም የምትለኝ?
በቃ ነገርኩሽ። ለምንድን ነው የማትረጂኝ አንቺ?
ምንድን ነው የምረዳ? እስኪ የምረዳህን ነገር አሳየኝ።
እንጀምረውና ቀላል እንደሆነ ይገባሻል።
ኧረ ፍቅር ለአንተ ጋር ጨዋታ ነው እንዴ? እኔ ፍቅር የምጀምረው ከአንተ ጋር? እሱ እኮ አያሳስበኝም። በአሁኑ ሰዓት ላይ ስራ ነው የሚያሳስበኝ፣ እኔ ቤተሰቤ ነው የሚያሳስበኝ። እኔ ቁጭ ብዬ ስለማለፋው ድንጋይ እንዳንተ አላስብም። ለአንተ ጋር ጨዋታ ከሆነ ለእኔ አይደለም።
አዎ ጉልበት እንድጠቀም አታርጊ በእናትሽ።
በላ ወንድ አይደለህ እንዴ? ሰንዝር። አንተ ሁለት ብታገኘኝ እኔ አንድ አላጣም። ኮስሼ ብታየኝ ዝቅ ብዬ ብታየኝ ይሄን ያህል ያነስኩብህ መሰለህ? ለአንተም ማንስ መሰለህ?
አቦ እጂ ያው ቀን ታበላሽ። አቦ እቺ ደግሞ ፍቅር አይገባት። ዝም ብላ ቡናውን እያሞቀች ትስጥ እንጂ። እሺ አሁን ሌላ ሰው ጌታ አባቴ ነው የማመጣው። ምንም ቢሆን ምን እኔ እቺን ሊቃቢ አላገባት። እንዴት ሰው ከገዳዩ ጋር ይጋባል? ማይሆኑም ወይማ ማይሆን ነገር ትከተኛለች እኮ። ወይኔ።
የዚህ ድራማ የክብር ስፖንሰር አሻንፎም ሲሆን ማስታወቂያውን ተከታትለን እንመለስ።
ربي يا وايبا صل ربي يا وايبا على الرسول المحببا أهلا وسهلا ومرحبا።
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻንፎም
ልቤ የሚያነግሰው አንቱን ነው ልቤ።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ ሀገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።
ቆይ ጋንጃው ምስበው እኔ ግን እኮ መጣ ማዘሯ ነች። ኧረ ማዘሯ ምን ስራ እየሰራች ነው? በእናታችሁ ወደደችም ጠላችም እኔ ለራሴ የምለው ሚስት ይዤላት እመጣለሁ። አዎ ደግሞ አይመጣም እንዴ?
ምን እሺ ነው ግን አንተ አይደብርም?
ምን ሆንክ ነው?
ምን እሺ ነው አይደብርም? ማለት መቼ ነው ግን አልፎ ደህና ቦታ እንኳን ቀጥረኝ የምታወራኝ? ውትፍትፍ ያለ ቦታ ስትቀጥረኝ ትንሽ አይደብርም?
ምን ችግር አለው?
ኧረ አንተ በቃ እድሜ ልክን አትለወጥም። እስከ መቼ ነው ቆይ አንተ እንደዚህ ከሴት ስር እየተከተልክ ሱስን ጋንጃ ከመሳብ ጫት ከመቃም መቼ ነው እስኪ እንደ ሰው ደህና ቦታ ሆቴልና ካፌ የምትቀጥረኝ?
በእናትህ እኔ የጠራው እንድመክረኝ ሳይሆን አይደለ ጭንቀት ውስጥ ገብቻለሁ፣ ከጭንቀት ውስጥ እንድታወጣኝ ነው እንጂ እዚህ ጋር ገና ሙድ ይዝብኛል እንዴ?
ቆይ ቆይ ምን ሆነህ ነው?
በቃ ማዘሯ ካላገባ እያለችኝ።
ኧረ እባክህ ማዘር መቼም እንዳንተ ነፍቶ መሆን አለበት ወይ ደግሞ አንተ እፍ ሳትልባቸውማ አትቀርም።
አዎ በእናትህ አትቀልድ። እኔ የምሬን ነው። በእናትህ ምርር ብሎኛል። የምር ጭስ ብያለሁ ራሴ ራሱ ማዘሯ ካላገባ የምትለኝ እንጂ እንደዚህ ታውቃለህ፣ የሆነች ሊቃ ሚስት አለች በዚህ ጋር የምትሄድ ታውቃለህ። ያሌለ ሱሱ አናቴ ላይ ወጥቶ ነበር እና ከዛ ወጋኋት በቃ።
የሰው ሰው ወቅተህ እንድታገባ ቢፈቅዱልህ ምን አጡዛችሁ ነው እባክህ? እነሱንም እንዳንተ ማስነፋቸው እንዴ?
እሱማ ቢሆን እኮ አሪፍ ነው። ማዘሯ ኢማን አላት ትለውጣለች ምናምን እያለ ትንካትተኛለች። እኔ ደግሞ እሷን ሲጀመር አልፈልጋትም። አስበዋል የወጋኋትን ልጅ እንዴት አገባታለሁ? የማይሆነውን ነገር እኮ የምታወራው ማዘሯ።
ምን አድርጌ እኔን ልጅ ማስተካከል የምችለው አሁንስ? የአላህ አንተ እርዳኝ፣ አንተ መፍትሄውን ጠቁመኝ። ብር ሰጠው፣ እንደማይሆን መንገድ መራሁት። ሮጦ የሚሄደው ሺሻ ቤትና ጫት ቤት ሆነ። ወደ ኢማኑ ይመለሳል ብዬ ከጓደኞቹ ጋር ባስተዋውቅና ግፊት ባደርግም እኔ መስጊድ ሄዶ የእምነቱን ጉዳይ ያጠናክርልኛል ብዬ ስል እሱ ጭራሽ የሱሱን ጉዳይ እያጠናከረው ሄደ። ያአላህ ብር አለመስጠትም መፍትሄ አድርጌ ብቀመጥም እሱ ወደ ሌብነቱ ወደ ዝርፊያው ገባ። ምንድን ነው የሚሻለኝ? ምንድን ነው የማደርገው? አሁንስ አላህ ምንድን ነው የማደርገው? ፈጣሪ በዚህ ልጅ ጉዳይ ያለውን ነገር በሙሉ እኮ አሟጥጬ ጨረስኩ ትዕግስቴ። ያአላህ አረ ወደ ቀልቡ መልስልኝ እባክህ ፈጣሪ። ልጄን በነፃነትና በፍቅር አሳድጋለሁ ብዬ ከአባቱ ለይቼ ባሳድግ መረን የወጣ የሴት ልጅ ተብሎ አደገ።
ምን አለ እንደፈለገ አድርጎ ቀጥቶና አርሞ እሱ ቢያሳድገው ኖሮ። እኔማ አቃተኝና አልቻልኩኝም። ጭራሽ መጥፊያው ሆንኩና ቁጭ አልኩኝ።
ችግሩ ያልፋል፣ ጭንቀቱ ያልፋል፣ ከታገሰ ክረምትና በጋ
እባክህ አሁን ወደ ጉዳዩ እንግባና ምን እንደሆነ ታውቃለህ? ያው ታውቂያለሽ ማዘሪያ አይደል ሀብታም ነች። አንቺ ደግሞ ፋሞችን ታውቂያለሽ። እና በቃ እንደምንም ብለሽ በት በት ብለሽ ፋም ታምጪልኛለሽ። ከዛ በኋላ ማዘሯን እኔ እቺን ነው የምወደው እቺን ነው የማፈቅረው ብዬ ተንጋትቼ በቃ ኒካ እንዲታሰር እናደርጋለሁ። ከዛ በኋላ እንደሚሆን እናደርጋለን።
ግን በዚህ ጉዳይ ላይ እኔ ምን እንደምጠቀመው?
እኔ ከዛ ድረስ ደውዬ የጠራው ዝም ብዬ ይመስልሃል?
ግን ደግሞ ማለት ነው ማመጣልህ ሴት ቤተሰብ ናት፣ እንድታስከፋት አልፈልግም። እሺ?
ኧረ አላስከፋም። የሚፈለገው ይሄ አይደል እንዴ? በቃ ማዘሯ ብቻ መላውን ትገኝ እንጂ ደግሞ ለዚህ ነው ከዚህ በላይም እናደርገዋለን። በቃ ይመችሽ ማናቦ።
በቃ አሳስብሽ።
አላህ አይዞሽ የኔ ልጅ አይዞሽ። ናስቲ ልጅ አግዘኝ። ናስቲ።
እንዳትጠካኝ በአላህ እባክሽ እህቴ።
ደም እኮ እየፈሰሰሽ ነው ልጄ፣ ደክመሻል።
አውቃለሁ።
ግድ የለም እባክሽ።
ስሚ፣ አላህን የምትፈሪ ከሆነ ወንድ ልጅ እንዳይጠካኝ። እኔን ገና ወንድ ልጅ ሊነካው አልተፈቀደለትም። እባክሽ እንዲሁ ደም እየፈሰሰ ብሞት ይሻለኛል። አላህን የምትፈሪ ከሆነ እባክሽ ወንድ ልጅ እንዳይጠካኝ። እሱ ለእኔ ሀጂ ነብይ ነው። እባክሽ
እባክህን ቆመህ አትይኝ። ባጃጅ ጥራ፣ ቶሎ በል ፈጠን በልና። የኔ ልጅ አገር አቃጠለ ዱርዬ፣ የመንደር አለሌ ወመኔ። እሷ በኢማን ያደገች ስርዓት ያላት እምነቷን የምታከብር ቤተሰቧን የምታከብር ልጅ ነች። እንዴት እንዴት ሆኖ ነው አንድ ላደርጋቸው የምችለው?
ይገፋል፣ ችግሩ ያልፋል፣ ጭንቀቱ ያልፋል፣ ከታገሰ ሆድ
አባቷ አላህ ረሕመት ያድርግለት፣ አላህ የጀነት ያድርገው። ወደ አኺራ ከሄደ በጣም ቆየ።
ትበላው ብታጣ የምትከፍለው
የቲም ነች። በዛ ላይ ደግሞ እናቷ ምስኪን ነች። በጣም ተቸገራ የሰው ቤት ገብታ እንጀራ እየጋገረች ልብስ እያጠበች በጣም ተሰቃይታ ነው እቺን አንድ ልጇን ሰበብ ሆና አሳድጋ ለዚህ ያበቃችሁ። አሁን ደግሞ ገና ልጇ ደርሳ እናቷን በማሳረፊያ ሰዓት አደጋ፣ የተለያዩ ፊትናዎች ሲበዙባት ይገርማል።
ከመንገድ ማንሳቴና ማሳከሜም አንድ ውለታ ሆኖላታል። ጥሩነቴን እያሳየውኝ በጎነቴን እያጠናከርኩኝ ቤተሰቡን እንደ ቤተሰብ አቅርቤ ውስጣቸው ሰርጬ መግባት መቻል አለብኝ። ቤተሰቧንም መተዋወቅ እሷንም በፍቅር መግዛት መቻል አለብኝ። መጀመሪያ እችን ውለታ እየሰራውኝ ልጅቷን እጄ ማስገባት መቼም አያቅተኝም። ዋናው ልጅቷን ወደ እኔ ማቅረቤ ነው።
ምን ሆነ ነው አንተ ግን እስካሁን?
ምንድን ነው አሁን አንዴ ደወልኩልሽ።
እንዴ ሴት እኮ ነኝ። ቆሜ ስጠብቅ አይከብድም እንዴ? ትንሽ
የሚገርም መላለው ስራ አግኝቼልሻለሁ።
ስራ? የምርህን ነው?
አዎ አሪፍ መላ የሚዘጋበት ስራ አግኝቼልሻለሁ።
ምንድን ነው?
ሀብታም ባል አግኝቼልሻለሁ።
እኔ ስራ ፈልግልኝ አልኩህ እንጂ ባላጣው አልኩህ እንዴ?
አይደለም።
እና ምንድን ነው?
ይኸውልሽ ጓደኛዬ በጣም የሀብታም ቤተሰብ ልጅ ነው እና ሱሰኛ ነው። ቤተሰቦቹ ደግሞ ቢያንስ ይሄን አግብቶ ከተለወጠ ብለው ሚስት ሊድሩት ነው።
እሱ ደግሞ ማግባት አይፈልግም። በ fake ጋብቻ ትገቢያለሽ።
Fake ስትል የውጭ process ነው?
አይደለም።
እና ምንድን ነው?
መላ ነው፣ ገንዘብ ነው። ይኸውልሽ አንቺ እሱን በውሸት ትቀርቢዋለሽ፣ ባል ቤተሰቦቹን ለማሳመን በቃ የውሸት ሚስት ብለሽ አብረሽ ተስማምተሽ ትገቢያለሽ። እና በቃ መላው እንደተሰጣችሁ አንቺም የድርሻሽን ትወስጃለሽ፣ እሱም የድርሻውን ይወስዳል፣ እኔም እወስዳለሁ። ከዛም በየመንገዳችን።
እና ማላውቀውን ሰውና ሱሰኛ የሆነን ሰው ለብር ብዬ ላገባው ነው?
አንቺማ ትታበቂያለሽ። መላው እስኪሰጠን ብቻ ነው። እሱ አንቺ ከተቀበልሽ በቃ አንቺም ትሄጃለሽ ድርሻሽን አግኝተሽ። ይሄ መላ ደግሞ እንዲያመልጠኝ አልፈልግም ነው። ቤተሰቦቹ ልጁ አዛርጓቸዋል። ይሄ በቃ ዱርዬ ነው፣ የውስ ሞጋት፣ ይሄ ሱስ ጫት ምናምን መቃም ነው። ቤተሰቡ ደግሞ አንቺን ይቀበልሽኛል እርግጠኛ ነኝ። እዚህ ተማርኩ ብለሽ ከያዝሽው ዲግሪ ይሄን ስራ ብታግኝተሽ ብርሽ ብትቀበይ አይሻልሽም እንዴ?
እና ምን ያህል ነህ ብሩን እንደማገኝ?
እሱን ችግር የለውም። ለዛውም እሱን ለምን ከሱ ጋር ሄደሽ እና አታወሪውም?
እሺ ደስ ይለኛል።
በቃ እኔ እሱ እዛ እየጠበቀን ነው።
አላህ ፍቃዱ ከሆነ እሱ እሳት ሆኖ እሷ ውሃ ሆና የልጄን እሳትነት እያበረደች ትኖራለች። ብቻ የፈለገው መስዋዕትነት ተከፍሎ መክፈል የሚገባኝን ሁሉ ከፍዬማ እችን ልጅ የቤቴ እመቤት ማድረግ መቻል አለብኝ። ልጄን የምትለውጥልኝ መልካም ሴት አድርጌ ቀርጬ ማኖርማ አቅተኝ።
ልጁ ያ ነው እንዴ?
አንተ ምንድን ነው ቆይ ያስቀበከን እኮ።
ሰላም ናችሁ?
ሰላም ነው። እኔ የምለው የሰማሁት ነገር እውነት ነው?
ሰምተሽዋል? ለምንድን ነው የምታስደግሚኝ?
መስማቱንስ ሰምቼዋለሁ፣ ግን ለምንድን ነው አንተ እናቴ የመረጡልህን ልጅ ማግባት ያልፈለግከው?
እሱ አንቺ ምን አገባሽ? የተሰጠሽን ስራ ብቻ አትወጭም እንዴ? ምን ነው ዜና በዝርዝር ይልኛልሽ?
እሺ እኔ ምን አገባኝ ብሬን ካገኘው። ግን ሳየው የሆነ አመዳም ነገር ነው፣ ብር ያለው ራሱ አይመስልም።
አንቺ አይደለም ልጁ የሆነ ወልፋም ነገር ምናምን ስላለበት ነው እንጂ የቅባት ልጅ ነው።
ግን ኒካይን ቶሎ ማውረድ ፈልጋለሁ። የምር እንዳታረገው ደግሞ።
ሲጀመር እኔ እንኳን የምር ላገባሽ የምሬን ኖሬ አላውቅም እባክሽ። እና በአቡን ሂድ በቃ ወደ ጉዳያችን።
በቃ በሉ እንደነገርኳችሁ ነው። ስልክ ተለዋውጡ፣ ተደዋወሉ፣ ጉዳዩን ቶሎ ፈጽሙ። መላው ከእጃችን እንዳያመልጠን አልፈልግም።
እሺ እንካ ይመችሽ።
በሉ በቃ አባት።
አይ።
በሉ።
አይ።
ነይማ በቃ መልካም ጋብቻ ብዬሻለሁ።
የንፋስ ማዕበል፣ የውሃ መናወጥ፣ የጦርነት እሳት፣ የመሬት መንቀጥቀጥ፣ ራብና ቸነፈር፣ ስደትና እስራት በአላህ ምሕረት ያልፋል።
የዚህ ድራማ የክብር ስፖንሰር አሻንፎም ሲሆን ማስታወቂያውን ተከታትለን እንመለስ።
ربي يا وايبا صل ربي يا وايبا على الرسول المحببا أهلا وسهلا ومرحبا።
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻንፎም።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ ሀገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።